ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ እንዴት ናችሁ? ብዙ ጊዜ የምናገረው ቀጥታ ወደ ገደለው ነው። ምክንያቱም ልወጣ የምወጣበት ቦታ አለ እና ልወጣ ተዘጋጅቼ እያለ ነው የማወራው። እና ብዙ ጊዜ እኔ የምናገረው በትዳር ዙሪያ፣ በፍቅር ዙሪያ፣ በፍቅር ግንኙነት ዙሪያ እና በትዳር ዙሪያ ነበር። እና አሁን አሁን ግን ስለ እናትና ልጅ ለመናገር ግድ እያለኝ ነው። ምክንያቱም እናትነት ቦታ እያጣ ነው። ብዙ እናቶች የጥቅም ሰው እየሆኑ ያለውን ልጅ አሁን ተጠፋፍተው ብዙ ዓመት ዝም ብለው ቁጭ ብለው በቃ ልጆቻቸውን እንትን ሳይሉ እንትን ይሉና ከዛ የሆነ ልጅ እኔ ነኝ ልጅሽ ብለው ሲመጣ ደግሞ የተጎሳቆለው ልጅና ያለው ልጅ እኩል የማይታይበት ሁኔታ ላይ ደርሰናል። እንደዛ አይነት ሁኔታ ላይ ደርሰናል። እኔ እንጃ እንግዲህ እኔ አሁን ላይ ሳስብ መጽሐፍ ቅዱስ ምን ይላል መሰላችሁ? የዓለም ፍጻሜ ሲደርስ እነዚህ ሁሉ ምልክቶች እንደሚታዩ መጽሐፍ ቅዱስ ይናገራል እና የብዙ ሰዎች ፍቅር እንደሚቀዘቅዝ መጽሐፍ ቅዱስ ይናገራል። እና እኔ የእናትና የልጅ ፍቅር ይቀዘቅዛል ብዬ ከማያስቡት ሰዎች አንዷ ነኝ። እና ምክንያቱም እስከ ክርስቶስ ነፍሱን እስከ መስጠት ድረስ የወደደን ክርስቶስ ነው አይደል? እና እናት ለልጇም እንደዛ ነገር ትመስለኝ ነበር። እና አሁን ላይ ግን የምናየው ነገር ከጥቅም ጋር የተያያዘ ምናምን ነገር ሆኖ አይተነዋል። እና ብዙ ጊዜ አይታችሁታል። ኤፍሬም የሚባለው ትንሽ የአእምሮ ችግር ያለበት ልጅ አሁን እንኳን ጤነኛ ሆኗል መሰለኝ። እና እድሜ ለዛች ለሙስሊሟ እህታችን። እና እሱም እሱ ነው ልጆት ተብለው እሱ ሲመጣ ያሳየችውን እንትን አይተናል አይደል? እናትየው እና ብዙ ጊዜ ከውጪ ውጪ ነበርኩ ነው ከውጪ ነው ወይ እንትን ያልከው ምናምን ነገር ሁላ ብለው ጠይቀው ብዙ እንትን ሲባል ነበር። ብቻ ምንም ድጋሚ መድገሙም አስፈላጊ አይደለም። እና አሁን ደግሞ ታዋቂ ቲክቶከሮች ናቸው ልጆቼ ብላ አንድ እናት ድርቅ አለች። ከዛ ልጆች ነን ብለው የመጡ በጣም ደስ ደስ የሚሉ ልጆች፣ በእውነት እነዚህ ልጆችማ እንደው ባያድጉ ማንም ወላጅ ነኝ ብሎ ቢያሳድጋቸው በቃ በጣም ስነ ምግባራቸው ደስ የሚል ልጅ፣ ብዙዎች ልጆቻቸው እንደዚህ እንዲሆኑ የሚፈልጓቸው አይነት ልጆች ናቸው ልጆቹ። እና እሷ ግን በቃ ልጆቼ እነዛ ናቸው እነዛ ናቸው ብላ ድርቅ ብላለች። ልጆቹ ስነ ልቦናቸው ይጎዳል ብዬ ገምታለሁ በእርግጠኝነት። እና ለምንድን ነው? የኑሮ መወደድ ነው ወይንስ ምንድን ነው? አሁን አሁን ወንድና ሴት ያላቸው ፍቅር፣ የሆነ የባልና የሚስት ፍቅር፣ የእናትና የልጅ ፍቅር፣ የእህትማማቾች ፍቅር፣ ሁሉ ነገር እየቀዘቀዘ እለት እለት እየቀዘቀዘ ከአመት አመት በጣም እየባሰበት እየመጣ እንደሆነ አስተውያለሁ። እና በዚህ ሁላ ነገር ግን እናት እንዴት ነው እንደዚህ የምትሆነው? ብዙዎቻችን እኔንም ጨምሮ የእናት ክፉ ያለው አይመስለንም አይደለ? ግን አንዳንዴ እንደዚህ የሚከፉ እናቶችን እንኳን ስናይ ክፉ ናቸው ብሎ መቀበል ያቅተናል እንጂ ምድር ላይም ብዙ የከፉ እናቶች እንዳሉ እናውቃለን፣ እናያለን። እና ላለውና ለሌለው እኩል እኩል አመለካከት የሌላቸው እናቶች፣ አንድ እንዲሁ ደግሞ በአንጻሩ ደግሞ በጣም ለሌለውና ምስኪን ለሆነው በጥባጭ ለሆነው ልጆቻቸው የሚያደሉ እናቶች አሉ። ብዙ አይነት እናቶች አሉ በነገራችን ላይ። እና እዚህ ጋር እንትን ልላችሁ የምፈልገው ምንድን ነው፣ አንዳንዴ ሰዎች ስለ እናት ሲያወሩ እናት ደግ ብቻ ነች ብላችሁም አታስቡ። እሺ፣ በምን አይነት ሁኔታ እንደሆነ ባይታወቅም እናት ደግ ብቻ ላትሆን ትችላለች። የምትከፋ እናት አለች። ከልጅ ልጅ የምታበላልጥ እናት አለች። በጣም እናቶች መጠንቀቅ ያለባችሁ ደግሞ ትልቁ ትልቅ ትልቅ ችግር የሚፈጥረው በቤተሰብ መሀል ብዙ እንትን የሚፈጥረው ምንድን ነው? እናቶች አምስት ልጅ ወይ ስድስት ልጅ ቢኖራቸው አንዱን ለብቻ በጣም አብዝቶ የመውደድ፣ ሌላውን እንትን ማለት even ጆሮ እንኳን የማይሰጡ አሉ። ለአንዳንድ ልጆቻቸው ጆሮ እንኳን አይሰጡም። በቃ የአንደኛውን ግን ይክቡታል። የሆነ ነገር አርጉልኝ ሲባል ለዛ ልጅ ብቻ ከቤተሰብ መሀል ከልጆች መሀል አንዱን አንጥረው አውጥተው ለብቻ የሚወዱ እናቶች አሉ። የእነዛን ትተን አሁን ይሄ የሁለቱ የቲክታከሮቹ እናት ነኝ ያለችውን ትተን አሁን እሱን ትተናታል። እስቲ ዲኤንኤው መጥቶ ከመጣ በኋላ ብንፈርድ ይሻላል። አሁን ላይ ምንም ምናልባት ትክክለኛ ልጆችሽ እነዚህ ናቸው ሲባል ስሜቷ ሊለወጥም ይችላል፣ አይታወቅም። እና አሁን ላይ እስቲ የዛ ሰዓት እንሄድባታለን። የዛን ሰዓት ብንናገር ይሻላል። ስለዛ ድልድዩን ስንደርስ እንሻገራለን የሚባል አባባል አለ። እና አሁን ስለ ቤተሰብ መሀል ስለማበላለጥ እናውራ እና ወላጆች መጠንቀቅ ያለባችሁ ምንድን ነው? በተለያየ ምክንያት ልትወዱ ትችላላችሁ ያንን ሰው፣ ፍቅርን ብቻ ሳይሆን አንዳንዴ ያንን ልጅ በእርግዝናችሁ ሰዓት፣ በመውለዳችሁ ሰዓት ብዙ መከራ አሳልፋችሁ ልክ ልጁ ሲያድግ በተለየ እይታ ልታዩት ትችላላችሁ። ወይ ደግሞ ብዙ ዋጋ አስከፍሏችሁ ታማሚ ሆኖ ምናምን እንደሱ ሆኖ እየሳሳችሁለት አድጋችሁ ሲያድግም እንደዛ ሆኖ ከልጆች በተለየ ሁኔታ ልታዩት ትችላላችሁ። ግን ልጆች እንደዛ አይሉም። ያንን understand አያደርጓችሁም። ማንኛውም even ትልቅ ሆነው ልጆች ትልቅ ሆነው እንኳን መበላለጥን አይፈልጉም። እንድታፎካክሯቸው አይፈልጉም። ጎበዝ የኔ ልጅ ምናምን ብላችሁ ለዛ ልጅ የተለየ አይነት አቀራረብ ሌሎቹን እስከዚህም ስትሆኑ ምን ይፈጠራል መሰላችሁ? የወንድምና የእህት፣ የወንድማማቾች የእህታማቾች ፍቅር እየሻከረ ይሄድና እንደ ጠላት ነው የሚተያዩት። አይደለም እንደ ወንድምና እንደ እህት፣ እንደ ጎረቤት አይተያዩም። እንደ ጠላት ነው የሚተያዩት። እና ወላጆች እዚህ ነገር ላይ ጥንቃቄ ብታደርጉ እላለሁኝ። ምክንያቱም ብዙ ቤት የማየው ነው። ወይ እሷ እኮ ቅመም ነች፣ እሷ እኮ የተለየች ነች፣ ምን ነው እንደ እሷ ብትሆኚ፣ እህትሽን አታያትም፣ ወንድምህን አታየውም እየተባሉ የሚያድጉ ልጆች በጣም ስነ ልቦናቸው ይጎዳል። የስነ ልቦና አማካሪ ሆኜ ወይ ምናምን አይደለም፣ ግን ከማየው ነገር ነው። ከማየው ነገር በጣም ወላጆች፣ ብዙ ወላጆች ከ family መሀል ወይ እናት ወይ አባት አንድ የሚወዱት ልጅ አለ። ያ ጭራሽ ለልጆች አስተዳደግ መጥፎ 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 ነው በጣም። እና እዚህ ነገር ላይ ወላጆች እንድታስቡበት እፈልጋለሁ። በጣም ትኩረት እንድታደርጉ፣ even ውስጣችሁ እንኳን እንደዚህ አይነት ስሜት ቢኖር ባታሳውቁ፣ ባታወዳድሩ፣ ወንድምህን አታይም፣ እህትህን አታይም። አንዳንዱማ ከ cousin ጋር ሁላ ያመሳስላል፣ ከ cousin ኦቻቸው ጋር ሁላ ያወዳድራል። ልጆች በጣም የሚጠሉት ነገር ቢኖር ምንድን ነው? እንደ እንትና ሁኚ፣ እንደ እንትና አርጊ፣ እንደ እንትና የሚባል ነገር አይወዱም። በቃ የእኔ ልጅ እኮ ጀግና ነው፣ የእኔ ልጅ እኮ እንደዚህ ነው፣ እንደዚህ እንደምታደርገው አውቃለሁ፣ እንደዚህ እንደምትሆን አውቃለሁ ብለን ልጆቻችንን ጥሩ ዜጋ ለማፍራት ማለት ነው። ምክንያቱም ልጆቻችንን ከመሰረት ከተበላሹብን ተበላሹ ነው በቃ፣ ምንም እንትን አትሉም። ሳታውቁት ጎድታችኋቸው እንደዛ አድገው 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 በኋላ ላይ ራሳቸውን ሲችሉ ለቤተሰብ ምንም ምንም ነው በቃ እንትን የማይሉት፣ ለእህቶቻቸውም ለወንድሞቻቸውም ለእናት ለአባቶቻቸው ምንም የማይመቹ ዜጎች ይሆናሉ። አልፎ ተርፎ ሲያገቡ የማይመቹ ሰው ይሆናሉ። እኔ እኮ በቤተሰብ መሀል እንደዚህ ሆኜ ያደግኩኝ ነው ብለው ያ ነገር ተጽዕኖ ፈጥሮባቸው የማይሆን ነገር ውስጥ ሲገቡ ታያቸዋላችሁ። እና ቤተሰብ ነው ይሄንን ማስተካከል ያለበት። እና እባካችሁ ማለት በቃ ይሄ ብር ለሚሰጣችሁ፣ support ለሚያደርጋችሁ፣ ለሚጦሯችሁ ብቻ ሳይሆን ልጆቻችሁም በልጆችነታቸው በልጅነታቸው ብቻ እንድትወዳቸውና እንድታፈቅሯቸው እንድትንከባከቧቸው። የተለየ ብሎ ነገር የለም። በቃ ልጅ ልጅ ነው። ሁሉም የራሱን ትኩረት ይፈልጋል፣ ከቤተሰብ ማለት ነው ትኩረት ይፈልጋል። እና የራሱ የሆነ ፍቅር በቃ ከእናት ከአባት ከወንድም ከእህት የሚጠበቀውን ፍቅር ስለሚፈልጉ እናንተ ደግሞ focus የምታደርጉት ማጋ ነው የተለየ ከዛ ውስጥ መርጣችሁ ለአንዱ ልጅ ነው። እና እቤታችን ውስጥ ጠላት አናፍራ። ሁሉንም በአንድ አይን እንደው ስሜታችሁ ፍቅራችሁ እንኳን ቢያዘነብል ልጆቻችሁ ፊት ያንን ስሜት ባታንጸባርቁ ብዬ እላለሁ። ስላዳመጣችሁኝ አመሰግናለሁ። ተባረኩ።